የተወደዳችሁ ተመልካቾቻችን የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ይህ በአሜን ቲቪ ተዘጋጅቶ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው አሜን ሾው ፕሮግራማችን ነው። እንግዲህ በአሜን ሾው የተለያዩ ርዕሰ ጉዳዮችን፣ ወቅታዊ ሀሳቦች እንዲሁም ደግሞ በጣም የምንወዳቸውን የምናከብራቸውን አገልጋዮች የህይወት ምስክርነታቸውን እዚህ እያመጣን ዘና ፈታ እያልን ደግሞ ቁም ነገርን እየጨበጥን የምንካፈልበት ፕሮግራም ነው። ዛሬ ባለፈው ሳምንት የነበረንን ቆይታ ክፍል 2 ይዘንላችሁ መጥተናል። የተወዳችሁ ተመልካቾቻችን ምርጫችሁን አሜን ቲቪ አድርጋችሁ የተከታተላችሁን ስላለ ከልብ እናመሰግናለን። እንግዲህ ዘውትር በዚህ ሰዓት በኤልሻዳይ ቴሌቪዥን ፕሮግራማችን ይተላለፋል። በዩቲዩብ ቻናላችን አሜን ቲቪ subscribe፣ like፣ share በማድረግ ቤተሰቦቻችን እንድትሆኑ በአክብሮት እንጠይቃለን። እንደገና ደግሞ በአሜን ፌስቡክ፣ ቴሌግራም መልእክቶቻችሁን ማድረስ ትችላላችሁ። ይሱፍ እንኳን ደህና ቆየህ።
እንኳን ደህና ቆያችሁ።
ደህና ነው ወይ?
እግዚአብሔር ይመስገን።
ሁሉ መልካም ነው።
እግዚአብሔር ይባረክ።
እንዴት ነበር ቆይታ?
ቆንጆ ነው።
መልካም ነው።
ቆንጆ በጣም።
እግዚአብሔር ይመስገን። ደስ ብሎኛል በጣም ካንተ ጋር እንግዲህ ተደጋጋሚ ቆይታ እንዳደርግ እግዚአብሔር እድል ሰጥቶናል እና በጣም ደስ የሚል የተወደደ ቆይታ ነው የምናደርገው። በተለይ እንደው ባነሳቸው ብዬ የማስባቸው ለዚህ ሳምንት የሳሳሁላቸው ጥያቄዎች አሉ። በተለይ በአንድ ወቅት በህይወት በደረሰብህ ችግር ምክንያት በጣም በምሬት ውስጥ በሀዘን ውስጥ የነበርክበት ጊዜ ነበረ። በህይወት ተስፋ የቆረጥክበት፣ እንደምትሞት ያረጋገጥክበት እና ለመሞት ደግሞ ራስን ያዘጋጀህበት፣ የማይሞከሩ ነገሮችን የሞከርክበት፣ ምናልባት በቃ just እንደ አባትም ደግሞ እንደ አንድ አገልጋይም ምናልባት ደግሞ እንደ ባልም እንደ አባትም ትልቅ ኃላፊነት ይጠይቅ ነበር እና ኩላሊትን ያመመ ጊዜ ነበረ። በጣም የተቸገርክበት ጊዜ ነበረ። በጣም የታመምክበት የፈራህበት ጊዜ ነበር እና እስቲ ወደዛ ህይወት ልመልስህና እንደው በሰዓቱ ምን ይታይ ነበር? ምን ይሰማህ ነበር? ምንድን ነው ምክንያቱ እንደዛ ተስፋ ቆርጠህ ሞትህን እያገለገልክ በፊቱ እየሄድክ እግዚአብሔር እንዳለ አምነህ የወጣ ሰው፣ ከሀገር ከቤተሰቦች ጌታን ብለህ የወጣ ሰው እንደዛ ተስፋ ያስቆረጠ ምንድን ነው?
ማንም የሆነ ችግር ሲደርስበት ተስፋ እንደሚቆርጥ አሁንም ሰው ነኝና ባገለግልም ሰው ነኝና ያው ተስፋ መቁረጥ ሁኔታ አጋጥሞኛል። በእርግጥ ኩላሊቴን በሰዓቱ በእግሬ ስለምመላለስ መሰለኝ ትምህርት ቤት እንደገና ውሃ ብዙም የቧንቧ ውሃ ብዙም ተጠቃሚ አልነበርኩም እና ትምህርት ቤት ስመላለስ ከነበርኩበት ሁኔታ አንጻር ለተወሰነ ለ4 ቀን ወር ለ5 ቀን የቧንቧ ውሃ ጠጣሁኝ። ኩላሊቴ በጣም አንድ ቀን ተኝቼ ቀን ላይ ታህሳስ አካባቢ ይመስለኛል የሆነ church አገልግዬ አለም ገና አካባቢ አንድ church አገለገልኩ። ተመለስኩና ቤት ተኝቼ በተኛሁበት እንቅልፍ ወስዶኛል። ልጄን አቅፌ 8 ሰዓት ላይ ትተኛለች። ብዙ ጊዜ ላስተኛት ቤት ተሸውጄ ነው የምተኛ። ያቃጥለኛል ኩላሊቴን እና በህልሜ ነበር የሚመስለኝ። በዚህ በቀኝ part ኤ በጣም እንትን ይለኝ ነበርና ከእንቅልፉ ስነቃም እውነትም ያቃጥለኝ ነበረ በትክክል ማለት ነው። መቀመጥ፣ በዚህ ጎን መተኛት በጣም ይጠዘጥዘኛል፣ ይበላኛል፣ ጀርባዬን፣ ወገቤን area በጣም ከዚህ ወደዚህም እንትን አለና ሳየው ነገሩ የከፋ የሄደ መሰለኝ። በቃ ያለኝ አማራጭ እንዴት ነው የምታከመው? ለመታከም አሁን ምንድን ነው የማደርገው ብዬ ሳስብ ወደ ተስፋ መቁረጡ ገባሁኝ። ይሄ ነው ያው የህመሙ የፔኑ። በሰዓቱ ደግሞ ያው ኩላሊት የታወቀ ነው። አብዛኛው ሰው በኩላሊት እግዚአብሔር ጣልቃ ካልገባ በኩላሊት ታመሽ ቀጣይ እንትን ለማለት ይከብዳል። ይሄ ነበር።
በዛ ሂደት ውስጥ ምን ነበር በህይወት እግዚአብሔር ያደረገልህ ታምራት? ምክንያቱም አንዳንዴ በህይወታችን በምናልፍበት የህይወት ምዕራፍ ውስጥ ተስፋ እንቆርጣለን እንዳልከው አይታየንም፣ ወደፊት ለመሄድ እናስባለን። ደግሞ አንተ ያው ሙሉ ጊዜህን ለጌታ ሰጥተህ እያገለገልክ ነው ያለኸው። በፋይናንስ ደግሞ ብዙ ከቤተክርስቲያን ድጎማ አታገኝም። ምናልባት ካለም ደግሞ በጣም ዝቅተኛ እንደሆነ ከሰዎች ሰምቼ ነበረ እና ያ በጣም challenge ውስጥ ይከተዋል። ያን ብቻ አልነበረም፣ መማር ትፈልግ ነበር፣ ወደ ትምህርቱም ደግሞ እንዳትቀጥል ያደረገ የፋይናንስ ችግር ነበር እና በነዛ በተደራረበ ስሜት ውስጥ ከዛ ነገር ውስጥ መውጣት እንዴት?
ከዚህ እወጣለሁ የሚል ተስፋ አልነበረኝም። ያው በሙያዬ አናጺ ስለሆንኩ በጣም እንትን ከማለት የተነሳ አንድ ታምሜያለሁ፣ ሁለት እንዴት ቤቴን ላስቀጥል፣ እንዴት ላስቀጥል ማለት እኔ እንደው ባልኖር እንኳ ይሄ ነገር አይሎ መኖር ባልችል እንዴት ነው የኔ ቤተሰብ የሚቀጥለው የምለውን አስቤ በጣም ተስፋ በመቁረጥ ውስጥ እንዳውም ጌታ ሆይ መጋዝና መዶሻ የሚገዛልኝን ሰው አስነሳልኝ ብዬም በዚህ ወደ ስራም ለመሰማራት አሰብኩ። እንደገና ደግሞ ክፍለ ሀገር አባት ርስት እንዲሰጠኝ አባትንም ጠየቅኩ። ርስቱንም ባይሰጠኝ አባትንም ጠየቅኩ። ቢያንስ እኔ አንድ ነገር ቢሆን ሚስቴ የሆነ የሆነ ነገር አርግታ ልጆቼን ማስቀጠል ትችላለች የሚል እንደ አይነት የተወሳሰበ ህይወት ውስጥ ነበርኩኝ። ግን ሳላቀው እግዚአብሔር ከዚህ ውስጥ ራርቶልኝ ምሕረት አግኝቶልኝ ከዚህ ውስጥ አወጣ። ባለትዳር የማያደርጉ ሶስት ነገሮች። አቤት ፈተና!
ያው ባለትዳር ነህ፣ በትዳር 5 ዓመት ቆይተሃል፣ የሁለት ልጆች አባት ነህ። ስለዚህ በብቸኝነት ጊዜ የሚደረጉ ከዛ ደግሞ በትዳር ውስጥ የማይደረጉ ነገሮች።
ያው ብቸኝነት ጊዜ ፈላጭ ቆራጭ አንቺ ነሽ። ስንት ሰዓት ቤት መግባት እንዳለብሽ የምታውቂው አንቺ ነሽ። ሁሉ ነገር ባንቺው ላንቺው በቃ ከአንቺው ነው የሚሆነው። ገባሽ? ትዳር ውስጥ ግን ስትገቢ የጋራ ነው፣ የሁለቱም ነው። እና እንግዲህ እንደ አገልጋይ ቤተሰብ ትዳር ውስጥ የማይደረጉ ነገሮች የመጀመሪያው መዋሸት አይደረግም። መዋሸት ጥሩ አይደለም። ለትዳር ከባድ ነው። ግልጽ አለመሆን፣ ግልጽ አለመሆን፣ ድብቅ መሆን፣
ድብቅ መሆን የማይደረጉ ስለሆነ የማይደረግ ነገር ድብቅነት፣
ድብቅነት፣ መዋሸት፣ እንደገና ታማኝነት።
መዋሸት፣ ታማኝነት መደረግ ያለበት ነገር ነው።
ነው ግን ማጣት፣ ታማኝ አለመሆን፣ አለመሆን።
ታማኝ አለመሆን። Wow፣ በጣም መሰረታዊ ነገር ነው ያነሳኸው እኮ። I think እነዚህ ነገሮች ከሌሉ እኮ ትዳር ጥሩ አይሆንም አይደለም?
እውነት ነው።
አዎ። ግን በትዳር ውስጥ ዋሽተህ ምናምን አታውቅም? ገጥሞ አያውቅም?
እንግዲህ
ፈልገን ስላልሆነ የምናደርጋቸው አንዳንድ ነገሮች።
እንግዲህ በሚስቴ ፊት ቀጥተኛ ህይወት ነው የምኖረው። ከቻልኩ ቻልኩ፣ ካልቻልኩ አልቻልኩም እላታለሁ። ግን በተቻለኝ መጠን ያልኳትን ለማድረግ በቃ እንደ ሰው ማድረግ ያለብኝን ሁሉ አደርጋለሁ። ከአቅመ በላይ ሲሆን ካልቻልኩ አልቻልኩም ነው እንጂ መዋሸት፣ ግልጽ አለመሆን አያስፈልግም። ከጓደኛ ጋር፣ ከቤተሰብ ጎረቤት ጋር፣ ከዘመድ ጋር የምታነጻጽረው ጉዳይ አይደለም። በነገራችን ላይ ምን አይነት አንድ ስጋ ይሆናሉ ነው የምለው እና እንደኔ ነው። በጣም እሷ ለእኔ ልዩ ሴት ናት። በጣም ስልሽ በጣም ልዩ ሴት፣ የምትረዳ ሴት፣ በቃ really እውነተኛ ሚስት ናት። እውነተኛ ሚስት መመስገን ካለባቸው ሴቶች መካከል አንዷ ብርቱ ሴት ናት። በጣም እግዚአብሔር ይባርካት። በዚህ ሁሉ challenge ውስጥ እኔ ስደክመኝ አይዞ የምትለኝ፣ ሳጠፋ ፊት ለፊት የምትፈልጠኝ እሷ ብቻ ነው። እኔ እንደዚህ በቀላሉ እንትን የምል ልጅ አይደለሁም፣ ግን እሷ ስትናገር ቱንቢውን ጠብቃ ነው። የኔ ፍቅር በጣም ነው የምወድሽ የኔ ማር። መውደደን ደግሞ በዚህ በካሜራ ፊት ሳይሆን በህይወት እየኖርኩ እያሳየሁሽ ነው። እስከ ዕድሜ መጨረሻ ደግሞ እንደው አሳይሻለሁ እየኖርኩ።
Wow፣ በጣም ደስ ይላል። እንደው ምናልባት ከዚህ ጋር ተያይዞ እንግዲህ በአንድ ወቅት በህይወታችሁ ውስጥ የገጠማችሁ ነገር ነበረ። ከወሊድ ጋርም ተያይዞ ስልክን እስከ መሸጥ ድረስ የደረስክበት የህይወት በጣም ከባዱ ፈተና። አገልጋይነት ስልክ በጣም አስፈላጊ ነገር ነው፣ ግን ምን ያህል ደግሞ የችግር መጠን ሰፊ እንደሆነ የሚያሳየበት ሁኔታ ነበር እና ፍቅርህን ስትገልጥላት የፍቅርህን ልኬት ከፊት ላይ ያነበብኩት ነው። ግን ያንን ጊዜ ደግሞ ወደኋላ መለስ እንበልና ያሳለፋችሁትን ነገር።
ያው በሰዓቱ ጥቅምት ወር አካባቢ ወደ 5 ወር የምትሻገርበት time ነበር እና ደም ይፈሳት ጀመረ።
ነፍሰ ጡር ሆና።
ነፍሰ ጡር ሆና አሁን የተወለደው ልጅ በሆዷ ነበረ እና እኔ ደግሞ ክፍለ ሀገር ኮንፈረንስ ወጣሁኝ። ከነ በኋላ ልክ እኔ አርብ ጠዋት ወጣሁኝ። አርብ ማታ መሰለኝ ጀምራት። ቅዳሜ ትንሽ አየች፣ ግን እኔን ላለመረበሽ አገልግሎት ላይ ነውና እንዳይረበሽ አልነግረውም ብላ ራሷ በራሷ እንትን ብላ ብዙም ስላይደለ ሳትደናገጥ አንዳንዴ ይከሰታል። እዛ አይነት ነገር እንሰማለን። እሁድ ግን ባሰባት። እሁድ ሲብስ ያላት አማራጭ ደውላ መናገር ነበረ እና ስትደውል አውቃለሁ። ያው almost በትዳር 5 ዓመት፣ 2010 መስከረም 7 ነው አገባኋት እና 5 ዓመታችን ነው እና አውቃታለሁ። ትንሽ እንኳን ሟት ድምጿን ገና አውቃለሁ። ስትደውል ምን ሆንሽ ነበር አልኳት እና በጣም ተደናገጥኩ። እንዴት ልዘምር፣ እንዴት ምግብ ልብላ? አጠገብ ያሉት አገልጋዮች በጣም ተረበሹ። ከዚህ ከአዲስ አበባ የኛ ቤተክርስቲያን ዋና ጸሐፊ ዮናስ አርፋይኔ አብሮኝ ነበር። የ church ፓስተር አዳኔ አብሮኝ ነበር። እዛ ደግሞ ይርጋለም የነበሩ ፓስተሮች፣ የቤተ ክርስቲያን ሽማግሌዎች አንድ ላይ ቁርስ የበላን ነው ስልክ የጮኸውና ተረበሽን በጣም፣ እነሱም ተረበሹ ከነጋ። ደግሞ እሷ ጋር ያስቀመጥኩት ብር በጣም ትንሽ ነው፣ ለሕክምና ማየው ነው። ጓደኛዬ ጋር ደውዬ ቶሎ ድረስላት ብዬ፣ አሸናፊ ይባላል፣ እግዚአብሔር ባርከው፣ ሮጦ ገንዘብ ሰጣት። ሰኞ ዕለት ስመለስ እኔ እስከምመጣ ድረስ እሷ ሐኪም ቤት ሄዳ እንትን አለች። ይሄ ነው እንግዲህ ተስፋ ወደ መቁረጥ ያመጣንና በሕክምናው ዶክተሩ ያወራት እንግዲህ ልጁ ዝቅ ብሏል ነው። አጎት ስለነበረኝ ምን ማለት ነው ዝቅ ብሏል ማለት ብዬ ስጠይቀው በኮምፒውተር normal position ምናምን እነሱ ናቸው የሚያውቁት። በእርግጥ ሲያወራኝ ትንሽ የሚያስደነግጥ ነበር። ግን አሁን እነሱ ሙሉውን አይናገሩም አይደለ? ያለውን እኔ በቪዲዮ እያየሁኝ ነው የነበረው እና እሷ ይሄን አታውቅም። So ሚስቴ ቀጣይ ስትወልድ በምጥ መውለድ እንደማትችል ግን አውቀዋለሁ። ዶክተሩንም አማከርን፣ እሷንም ያየውንም ምናምን ብቻ አሁን ያለኝ አማራጭ እንዴት ነው የምትወልደው፣ እንዴት ነው ደግሞ ትምህርትን የሚቀጥለው የሚል ነበረ። ለዚህ ነው ስልክ ለመሸጥ በሀሳቤ በሰላም ከወለደች ስልኬን ይሸጠውና የትምህርት ቤት ክፍያ ይከፍልና ይቀጥላል። በሰላም ደግሞ የማትወልድ ከሆነ ስልኬን ይሸጠውና ቢያንስ የሐኪም ቤት ወጪ አንዳንድ ነገሮች ይሸፍንልኛል፣ እዛ ላይ ተበድረን ቢሆን ምናምን ብዬ በልቤ አሰብኩና ያም ሳይሳካ ቀረ። በስተመጨረሻ ልትወልድ 7 ቀን ሲቀረው ስልኩም ተወሰደ። ሌባ ሰረቀኝ መገናኛ ጋር እና ጭንቅላቴን ይዤ ቁጭ ብዬ ወይኔ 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 ይል ነበር። አለቀስኩ በጣም፣ ቤት ገባው። እሷም ስትሰማ አለቀሰች። በቃ ማለት ምንድነው መከራችን እንደዚህ የበዛው ብለን ተላቀስን። ያው ያለን አማራጭ እሱ ስለነበረ አለቀስን፣ ጸለይን። በህይወቴ ወደኋላ እንድታስተካክለው እድል ብሰጥ ምን ታስተካክላለህ? ከወዳጆች ጋር ያለኝን ህብረት ባድሰው። ድሮ በጣም አብረን ያሳለፍን ጓደኞች አሉኝ። አብረን ያደግን አብሮ አደጎቼ፣ ከእነሱ ጋር ያለኝን ህብረት፣ እንደገና ያ የጸሎት ህብረት፣ ያ የአንድነት ህብረት፣ በቃ ጌታን መውደድ፣ ጌታ ብቻ፣ ጌታ ሌላ ነገር የሌለበት ያ ዘመን ወደኋላ እንትን ብል፣ ያ እንደገና ብመለስ ህይወት ውስጥ እሱን ባስተካክል።
ዝማሬ ህዝቡ ጋር እንዲደርስ ያንተም የአገልግሎት አቅጣጫ እንዲቀየር ያደረገችው ትንሽዬ የተቀነጨበች የዝማሬ ቪዲዮ ናት። እንግዲህ ይህንን ሁሉ ታምር ሰርታ አንተን የመሰለ ዘማሪ ደግሞ ወደኛ እንዲመጣ እድል ከፈተችውና እንደው ያ ክስተት እንዴት ነበር የተፈጠረው? ከዛ በመቀጠል ደግሞ እስቲ በዛ አገልግሎት ውስጥ የነበረ ሁኔታ፣ ክስተቱ፣ ገጠመኙ ምን ይመስል ነበር? ከህዝቡ የመጣው ምላሽ ምን ይመስል ነበር?
Thank you። ገጠመኟ ማማ የወለደችበት time ነው እና በጣም ተስፋ በመቁረጥ ውስጥ ስለነበረ
ከዛ መከራ ሁሉ በኋላ ማለት ነው።
አዎ፣ ማማ በእንትን ትወልዳለች ምንም እምነት አልነበረንም።
ብለህ ያልጠበቅክበት
ወልዳ ከአንድ ወር አካባቢ እያጠባች እውነት ወለድኩ፣ ልጄን አቀፍኩ፣ እኔም እውነት አቅፌ ቤት እየገባሁ እውነት ነው ግን ነበር የምንለው። እና ልክ ስትወልድ ነው ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቅም የምለው ያገኘው ይደግ መዝሙር እንደገና በኃይል ያገኘው እንደ ያገኘው ይደግ መዝሙር ሰው ጌታ እንደሰጠ ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። እንደወለደች ልጁ መጮህ ስጀምር የልጁን ድምፅ ስሰማ ይህ መዝሙር ነው በልቤ እንትን አለው። ተንበርክኬ ስለነበረ ደጅ ሐኪም ቤቱ ደጅ ላይ ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም፣ እግዚአብሔር ታማኝ ነው፣ ጌታ ኢየሱስ በቂ ነው ብዬ የዘመርኩት ከዚህ ክስተት የተነሳ ነው። እና በቃ ያ ሰሞን ይሄን ነው የሚዘምረው። ሰባት ወድቆ ነበር፣ ሰባት ያነሳ፣ አንድ ወዶታልና እንደምን እርሳ፣ ተንሰፈሰፈለት አንጀቱ እንደገና ቆመው በቤቱ፣ ተንሰፈሰፈለት አንጀቱ እንደምን ሰፊ ናት ትዕግስቱ።
አሜን ሃሌሉያ።
ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ይህ መዝሙር በእምባ ነበር የሚዘምረው እና እውነትም ደግሞ ነው። እግዚአብሔር ይራራ እንጂ የተዘጋ ምዕራፍ ይከፈታል።
አሜን አሜን። ሃሌሉያ።
ይህን በህይወት አይቻለሁ።
አሜን ሃሌሉያ።
ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ሰባት ወድቆ ነበር፣ ሰባት ያነሳ፣ አንድ ወዶታልና እንደምን እርሳ፣ ተንሰፈሰፈለት አንጀቱ እንደገና ቆመው በቤቱ፣ ተንሰፈሰፈለት አንጀቱ እንደምን ሰፊ ናት ትዕግስቱ።
አሜን ሃሌሉያ።
ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም።
ሃሌሉያ።
ይህንን መዝሙር እሷ ሮብ ማታ ነው ገባ ነው። ሐሙስ አጥቢያ ሌሊት ላይ፣ ሐሙስ ሌሊት ነው፣ የሐሙስ አጥቢያ ነው የሚባለው።
የሐሙስ አጥቢያ።
10 ሰዓት ከ17 ላይ ነው ወለደችው። ማክሰኞ አንድ ነቢይ ተስፋለም የሚባል አለ፣ ሊቀ ካህናችን ኢየሱስ የሚል ቤተክርስቲያን፣ እዛ ቀድሞ አስያዘኝ ፕሮግራም ነበር። ሄድኩኝ እሱ ጋር ለመዘመር። ፓስተር ዳዊት የሚባል ደግሞ ልሰብክ ይመጣል ማለት ነው። እንግዲህ ያ ግለት፣ መዝሙሩ ወደ እኔ የመጣበት ግለት፣ የእምነት መጨመር፣ የእግዚአብሔር ታማኝነት በቃ እንዴት ልበልሽ በኃይል ይነካ ነበር እና ስዘምር ጉባኤው ከነጋ ያለቅሳል፣ እኔም አለቅሳለሁ። 46 ሰከንድ፣ I think 46 or 45 ሰከንድ ነው እና በጣም ይባረክና live ፌስቡክ ላይ ይለቀኛል ማለት ነው። ከዛ ቁጥሩን ሲጀምረው ሌላ ክብር ይመጣል። እጭ ምን ይህን ከሚባረክ እዚህ ቀረጻ ቀርጻለሁ ያጠፋዋል። ይቺ 40 ምናምን ሰከንድ ነቢዩ ኤልባደገ ጋር ትደርሳለች ማለት ነው። ሲያየኝ በጣም ይባረካል እና ያው ሰዎች አሁን በሚዲያም በቤታቸውም በስልካቸውም አይተው እንደሚባረኩ፣ መንፈሱን እንደሚካፈሉ እሱም መንፈሱን ተካፈለ። ለምን መጥቶ አገለግልም ይሄ ልጅ ብሎ ኢሮብ ቀን ሻይን ጠጣ ተባብለው ይገናኙና አብረው ይደውሉልኛል ማለት ነው። በፓስተር ዳዊት፣ እግዚአብሔር ባርከው፣ በጣም የረጅም ጊዜ ወዳጄ ነው። ደግሞ ይደውሉልኝና እሁድ ጠዋት ና አሉኝ። No፣ ፕሮግራም ይዣለሁኝ። ያ ቀን ንፋስ ስልክ ላፍቶ ሙሉ ወንጌል ነበር የማገለግለው። ከዛ እሁድ ከሰዓት ስለኝ free ነኝ አልኩ። የእሁድ ከሰዓቱን ያዝኩኝ። እንትኑ የጊዜውም መልእክት ነበር። በቃ ውስጥን እንዲህ ይዞኛል መንፈሱ። ሁሉ መዝሙር እጄ እዛም ዘመርኩ። እቺ ነች እንግዲህ የአገልግሎት መውጣት ምክንያትና አንድ የልጄ ደስታ ተጨምሮልኛል። ልጄ በመወለዱ፣ ሚስቴ በሰላም በመውለዷ በጣም ደስ ብሎኛል። መልእክት አለ በውስጤ፣ ግን ደግሞ ተስፋ ቆርጬ እንደ ኤማሁስ መንገደኛ ማውራቱን እንዳልተውና ንግግሩን አልተውትም፣ ግን ጉዞ ይሄዳሉ። አዎ፣ ስለ ኢየሱስ ማውራቱን አልተውም። ኢየሱስን ለኢየሱስ ያወሩት ነበር፣ ብርቱ የነበረው ብሎ ይናገሩ ነበር። የኔ ህይወት እና አገልግሎት መዘመር ያልተው ግን ተስፋ የቆረጠ ሰው መድረክ ላይ ቆመ ደግሞ መንፈስ ይመጣል። የሚገርመኝ እሱ ነው። ግን ማገልገል አልፈልግም፣ አጋጣሚ ነው የምፈልገው። በቃ ማለት አገልግሎትን ትቼ ቤቴን ትዳሬን ላድነው የሚል እንትን ላይ ብቻ ነበር focus የነበረው እና እንደተሳሳትኩ ነበር አገልጋይ መሆንን በቃ ስህተት መሆኑ ማለት ስህተት መሆኑን የወሰድኩበት፣ በቃ አምኜ የተቀበልኩት time፣ እንደገና ደግሞ እግዚአብሔር አገልግሎትን ያወጣበት time እንዴት እንደምለያቸው ሁሉ አላውቅም። እና ይሄን ይመስል ነበረ።
የሚገርም ነው። እንደው ምናልባት ከዚህ ከአገልግሎት ጋር ተያይዞ እግዚአብሔር በእርግጥ ርኅራኄው አያልቅም።
በፍጹም።
በየትኛውም አይነት አሜን።
ሃሌሉያ።
በየትኛውም መንገድ ብንሄድ በጣም እኔ የምወደው ቃል አለ መዝሙረ ዳዊት ላይ፣ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል ይላል እና ይሄ ቃል ሁሌ ያበረታኛል፣ ያጠነክረኛል እና ሁሌ በቃ ከፍ ያደርገኛል። Because ስንበረታ አቅም አለኝ ባልንበት፣ በጣም ብርቱ ነኝ ባልንበት ጊዜ ሳይሆን በህይወታችን ምዕራፍ ሁሉ ምሕረቱና ቸርነቱ ይከተሉናል እየፈለጉን ማለት ነው እና ርህራሄው አላለቀም። ደግሞ በአንተም ህይወት ደግሞ ያላለቀውን የእግዚአብሔርን ርህራሄ ነው ያየነው እና እግዚአብሔር ይባረክ ስላለፍክበትም ስላሳለፈህም ነገር። ዛሬ ደግሞ ቁጭ ብለህ እንድታወራ እድልም ሆኗል ያንን ነገር በማለፍ እና ጌታ ያንን እድል ስለሰጠ በጣም አመሰግናለሁ። እንደው ምናልባት አሁን ላይ ደግሞ የሚነሱ ነገሮች አሉ፣ የሚነሱ ጥያቄዎች፣ ለምንድን ነው በተጠራበት ሁሉ ነው የሚሄደው የሚሉ ክሶች አሉ። እንደገና ደግሞ ከምን አንጻር ነው፣ ምንድን ነው selective መሆን አለብህ፣ የምትሄድበትን የምትገባበትን መምረጥ አለብህ የሚሉም ሰዎች አሉ። ያንን ሀሳብ ተቃውሞ የሚያነሱም አሉ። ደግሞ ሁሉም ቦታ ደግሞ ቢሄድም ቢያገለግል የእግዚአብሔርን ስራ፣ የእግዚአብሔርን የመንግስቱን ስራ ነው የሚያገለግለው ብለው ደግሞ የሚያምኑ ሰዎች አሉ እና አንተ ምን መልስ አለ ለዚህ? ለምንድን ነው በየተጠራህበት ሄደህ የምታገለግለው? አንዳንዴ ሰብሰብ አትልም ወይስ?
እርግጥ YouTube ላይ ብዙ ቦታ ይህን ጽሁፍ እርግጠኛ ነኝ ከዛ comment ላይ ብዙ አንብቤያለሁ።
ከ comment ላይ
ጌታ ይባርካችሁ የጻፋችሁልኝ፣ more እኔ ውስጥ ያለው መልካም ነገር እንዲቀጥል እኔን encourage ማድረጋችሁ እንደሆነ በደንብ ተቀብየዋለሁ ምክራችሁን። ግን በተጠራሁበት ሁሉ አይደለም የምሄደው። የምሄድባቸውን እያንዳንዱ መድረክ መንፈስ ቅዱስ ኃላፊነት ወስዶ ነው የሚሄደው። በግልም የመከሩኝም አሉ። ግን ከሁሉ በላይ ደግሞ guide የሚያደርገኝ መንፈስ ቅዱስ ነው። ይህንን ፓስተሬ ይመሰክርልኛል። በጣም ስለ እኔ ሕይወት አብሮኝ የሚያገለግሉ ይመሰክራሉ። ሚስቴ ደግሞ የበለጠ ሚስት ስለሆነች፣ ባሏ ስለሆንኩ ሳይሆን really ለእግዚአብሔር ብላ ትመሰክራለች። የሆነ church ከሆነ የሚሄደው፣ even የሆነ ሀገር ከሆነ የሚሄደው፣ እዚህ እዚህ ሀገር ላይ እንደዚህ እንደዚህ ብሎኝ Holy Spirit ቀድሞ መልእክት ይሰጠኛል። የኔ ስራ እንዲደውሉ መጸለይ ብቻ ነው። መንገዱ እንዲከፈት መጸለይ ብቻ ነው። ያላሰብኩት መድረኮች ደግሞ ሲደወሉልኝ እሺ በዚህ በዚህ ሰዓት ደውሉልኝ ብዬ ጸልዬ፣ መልእክት ካለም ልሂድ ወይ አልሂድ ብዬ Holy Spirit እንዲሄድ ሲያዘኝ ብቻ እሄዳለሁ። እና አንዳንድ ፓስተሮች አሉ፣ አሁን interview የሚያዩ አሉ። አልችልም ብዬ ሁላ message ጻፍኩላቸው እዚሁ አዲስ አበባ ውስጥ አሉ፣ ይመሰክራሉ። ለምን ስለማውቀው አይደለም የሚሄደው፣ መልእክት ውስጥ ካለ እሄዳለሁ እና በስም ሁላ መጥራት እችላለሁ የጻፍኩላቸውን ፓስተሮች፣ እነርሱም ያውቃሉ፣ ይመሰክራሉ ነገር። እና አገልግሎትን በመንፈስ ቅዱስ ምሪት ስር ነው የማስኬደው። መልእክት አለ ውስጥ፣ አዎ፣ ወይ ቀድሞ እዛ church እንዲሄድ ይነገረኛል። እሺ ብዬ እሄዳለሁ። ከክፍለ ሀገር ደውለውልኝ መልእክቴ ለእናንተ የነበረ ከዚህ እስከዚህ ጊዜ ስለሆነ አሁን ጊዜው አልፏል ብዬ ደግሞ ኮንፈረንስ የማልይዝላቸውም አሉ። ጊዜው ካለፈ ምን ራስን ለማሳየት አልሄድም። እግዚአብሔር እንዲታይ እንጂ ራስን ለማሳየት ምንም አይነት motive የለኝም። ምንም አይነት። እና አገልግሎቴን የማስኬደው በዚህ አቅጣጫ ነው። ሲደውሉ አልችልም ያልኳቸው ብዙ ቸርቾች ውጡና መስክሩ ቢባሉ ይመሰክራሉ። ግን ምንድነው አሁን አንዳንድ እንደዚህ ሳደርግ የኮራውባቸው አሁን ተሰሚነት ስላገኘው እነሱን እየናኳቸው የሚመስላቸውም ደግሞ አሉ። ደግሞ በቅንነት የሚረዱም ተባረክ፣ እንደ አይነት አገልጋይ ነበር የምንፈልገው የሚሉ ደግሞ ጭራሽ አልችልም በማለት የሚባርኩኝ አባቶች አሉ፣ ቤተክርስቲያን መሪዎች።
መድረክ ላይ ወጥተህ ስትዘምር ህልውናው አለ። ሰዎች ዝም ማለት አይችሉም፣ አለመነካት አይችሉም። እና መንፈስ ቅዱስ ሲንቀሳቀሳል አይቻለሁ። አንድ ሁለት ቦታዎች ስታስመልክ እኔ ተገኝቼ ነበር እና ምንድን ነው experience ከመንፈስ ቅዱስ ጋር ያለ ህብረት?
ምህረቱ ነው። ምንም እኔ ጋ የሆነው ነገር ምህረቱና ኪዳኑ ብቻ ነው። እንድዘምርለት እኔን የጠራበት ኪዳን እግዚአብሔር እሱን ሊያከብር ፈልጎ እንጂ እውነት ለመናገር ከእኔ experience እንደዚህ ምናምን የሚለው ምንም ምንም ቅንጣት ታክል የለም። አንድ ነገር ግን አውቃለሁ፣ ምህረቱን እና ኪዳኑን ብቻ አውቃለሁ። እና መንፈስ እንዴት እንድትናገሩ ይሰጣችኋል ነው የሚለው እግዚአብሔር ቃልና የኔ ምሪት የአገልግሎት አቅጣጫ መንፈስ እንዴት እንድትናገሩ ይሰጣችኋል ነው የሚለው። እና እንዴት መዘመር እንዳለብኝ Holy Spirit ነው እንጂ ቁጭ ብዬ አጥንቼ ይሄን ከዚህ ገጥሜ ይሄን ምናምን ብዬ አይደለም። አንዳንድ አሁን መድረክ ላይ ይቆምና ልክ መድረክ ሲቆም እኮ ነው ነገር ዝግጅት ሁሉ ዜሮ ይገባና ጉዳዩን መንፈስ ቅዱስ ይረከባል ማለት ነው። እና እኔ የለውም በዛን ሰዓት ምንም ውስጥ የለውም። እና አንድ በረከት የሚባል keyboard የሚጫወትልኝ ልጅ አለ። በጣም እግዚአብሔር ይባርከው፣ ትሁት ልጅ፣ ቅን ልጅ። በእውነት እንደዚህ አይነት ሰዎች ቢበረታቱልኝ እኔ በቃ ደስታዬን አልችለውም። በእውነት እንደ አይነት ደግሞ ሙዚቀኞችም አሉ እኮ የሚያስቀኑ በህይወታቸው፣ እግዚአብሔር ይባርከውና አንድ ጠዋት ሆነ ቦታ አገልግለን ከሰዓት ሆነ ቦታ ስንሄድ ነገር ሲቀያየር ምንድን ነው ቆይ አንተ ምን ይለኛል። ብዙ ጊዜ እኔ አላውቅም ባባ፣ ምንም የማውቀው ነገር አለ።
አንድ ነገር አውቃለሁ። ጥቁር መሆኔን፣ 70 ኪሎ መሆኔን፣ መድረክ ላይ መቆምን ብቻ ነው የማውቀው። የሙሉ ጊዜ አገልጋይ ፈተና ምን ሊሆን ይችላል? አብዛኛው አገልጋይ የሚፈተነው በምድራዊ ኑሮ ዙሪያ እንጂ እግዚአብሔር ለሰጠውና ለጠራው ጥሪ የጌታ ስራ ስለሆነ እኔን ለ sample ነው እግዚአብሔር የሚፈልገኝ ብዬ ነው የማስበው። ለመሰለሽ ሁሉ ከእርሱ ነው፣ ሁሉም በእርሱ ነው፣ ሁሉ ለእርሱ ነው። ከኛ የሆነ አንዳች ነገር አለ ቢሰራብን ለራሱ ክብር፣ የጸጋው ባለቤት እሱ፣ ጸጋን የሚሰጥ እሱ፣ መጥቶ ደግሞ ጉባኤ መሀል ፈውስ ቢሆን ታምራት ሆነ የሚያደርግ እሱ። ስለዚህ የኛ አስተዋጽኦ እዛ ውስጥ የለም። የኛ ስራ committed መሆን ብቻ ነው፣ መገዛት ብቻ ነው ለእግዚአብሔር። እና የአገልጋይ ሙሉ ጊዜ አገልጋይ ፈተና ያው አብዛኛውን ህይወቱን ለአገልግሎት ስለሆነ የሚሰጠው ምናልባት በምድራዊ ህይወት አቅጣጫ ያው ክፍተት ሁሉም ላይ አለ። ይሄ በነገራችን ላይ ከኔ በላይ በችግር ውስጥ ያለፉ አሉ አባቶች፣ ከኔ የቀደሙ ትላልቅ ዘማሪዎች ሲመሰክሩም ሰምቻለሁ። ብዙ አይነት እኔ የኔ እንዳውም ከነሱ ስታይ ቅንጣት ታክል እዚህ ግባ የምትባል አይደለም አሁን ያለፍኩት፣ ትንሽዬ ነች ቢያሳምምም መንገዱ። እና በብዙ ጊዜ ሙሉ ጊዜ አገልጋይ ችግሩ ህይወት ምድራዊ ህይወቱ ነው፣ ማህበራዊ ኑሮ ነው ፈተናው።
ድሮ የነበሩ ቤተክርስቲያን ውስጥ አሁን ደግሞ የሉም የምትላቸው ነገሮች እና ቢኖሩ የምትላቸው ነገሮች ምንድን ናቸው?
መንፈሳዊ ግለት ነዋ፣ ንጹህ አምልኮ ነዋ። እሱን ነው የሚፈልገው ኢየሱስ ገኖ እንዲታይ ማለት በቃ በጉን እናውራው ያላለቀ ትልቅ የማይሰለች ጆሮአችን እጭ አሁንስ ተደጋገመብኝ የማይለው ኢየሱስን እናውራው፣ እሱን እናድምቀው። ያኔ ካለንበት በኃይል እንነሳለን። በጉን እናውራው፣ በጉን እንዘምር፣ በጉን እንስበክ።
ግን ምናልባት ልጠይቅ፣ አንተ ምን ያህል በሄድክባቸው መድረኮች ስለ ኢየሱስ ትሰብካለህ?
እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል እና እግዚአብሔር ነገሮችን ለበጎ ለውጦ ራሱን ሲገልጥ እኔም በዛ ውስጥ እሱን የሚገልጥ ነው ያወራሁት ብዬ አስባለሁ። እንዳውም አሁን ሰሞኑን አብዛኛው ነው የሚዘምረው ስለ ኢየሱስ ክርስቶስ ምጽአት ነው። ባገኘሁት አጋጣሚ ሁሉ መንፈስ ቅዱስ ደግሞ ክብሩን ውሰድ በጣም እየረዳኝ ነው። ደግሞ ይህን መልእክት በጣም ህዝቡ ልብ ውስጥ እያከበደው ነው። ህዝቡ ጆሮ ላይ እያገነነው ነው። So እንዳለ ማለት ይቻላል። ምናልባት YouTube ላይም እንዳለ አብዛኛውን ስለ ኢየሱስ ምጽአት ነው እስካሁን እየዘመርኩ ያለሁት። አሁን ሰሞኑን መልእክትም ክፍለ ሀገር ሲሄድም ሳልዘምረው ማላልፈው፣ ሳላወራም ማላልፈው በጣም ቀርቧል። ኢየሱስ ሊመጣ በደጅ ነው። ራሳችንን እናዘጋጅ፣ ይብቃን በቃ ማለት እንደፈለግን ሆነናል። እንደፈለግን ማለት የሚያጭበረብረው አጭበርብሮ፣ የሚረክሰው ረክሶ፣ ምን ያልሆነ ነገር አለ። ፖለቲካው ምኑ ተጨማልቆ በዘረኝነት ተጨማልቀን ይብቃን። አሁንስ ይብቃን። አንዳንዴ በቃን ማለት ጥሩ ይብቃን። አሁን ደግሞ እኛ የተጠራንለት ብሩክ ተስፋችን ኢየሱስ ይመጣል። ስለዚህ እንንቃ፣ እንንቃ፣ እንዘጋጅ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰማራ።
ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሃሌሉያ። እጠብቀዋለሁ ጌታ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ በክብር ይመጣል፣ ይመጣል። እጠብቀዋለሁ ጌታ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ሊወስደኝ ይመጣል፣ ይመጣል።
ሃሌሉያ።
ሃሌሉያ።
ሃሌሉያ፣ ኢየሱስ፣ ሃሌሉያ። ሰው ሁሉ ሊናፍቀው የሚገባ ነገር፣ ቤተክርስቲያን በጉጉት ልትጠብቀው የሚገባ ነገር፣ የቤተክርስቲያን ተስፋ የሆነው ይህ እውነት ነው፣ ይህ ቃል ነው። ክርስቶስ ዳግም ይመጣል ወይ ደግሞ እኛ በክብር እንነጠቃለን የሚለውን ማወጅ፣ መናገር፣ መኖር በቃ የአንድ ክርስቲያን ተስፋ ነው። እና በተለይ አንዳንዴ ይህንን ነገር ለሰዎች share ሳደርግ እንኳን ምን ነው ይሉኛል፣ ምን ነው ሰላም አይደለሽም፣ ደህና አይደለሽም ይለዋል። እና ሰው ይፈራል። በክርስቲያን ሆኖ ማለት ነው፣ በክርስቶስ ሆኖ ስለ ክርስቶስ ምጽአት ወይም ስለ መነጠቅ ስታስብ ተስፋ የቆረጥክ ሁሉ የሚመስለው ሰው አለ።
እውነት ነው። ኑሮ ሲሰለች በቃ እንደው አይነት አትመጣም እንዴ?
አትመጣም እንዴ?
ብትገላግለኝ
እንደዛ ነው የሚመስለው ሰው ብዙ ሰው። እና ግን ያ በቃ የእኛ ተስፋችን የመጨረሻ መድረሻችን የክርስቶስ መምጣት ነው፣ ክርስቶስን ማግኘት ነው።
እንደዛ አይደለም።
እንደው ምናልባት በመጨረሻ በመንፈሳዊ አገልግሎት ውስጥ፣ በዚህ የአገልግሎት ጊዜ ውስጥ እንደ አባት እየመከረ አብሮክ ያለ ሰው፣ እንደገና ደግሞ አሁንም ቢሆን የሚከታተል፣ support የሚያደርግ ሰው አለ ወይ? ከጀርባ ማን ነው የሚንከባከብ? እና እንደገና እንደው ከጎን ያለ ሰው መኖሩም ጠቃሚ ነው ወይ ለአገልግሎት ህይወት ትላለህ?
ብዙ ሰው ሲጠይቀኝ መንፈሳዊ አባቴ ማን ነው ስሉኝ ታምራት ኃይሌ ይላቸዋል። ታድለ ምናምን።
በአካል ትገናኛለህ?
በፍጹም አይቼው አላውቅም።
እና በመንፈስ
አንድ ቀን ግን ከልጅነት እሱን መዝሙር ነው ስሰማ የኖርኩት። መጽሐፍ ቅዱስ ራሱ የገባኝ በሱ መዝሙሮች ውስጥ ነው።
እውነትህን ነው።
የምሬን ነው የምልሽ።
የሚገርም ነው።
እና መጽሐፍ ቅዱስ አንብቤ አንዳንድ ማብራራት ሲያቅተኝ በሱ መዝሙር ነው ማብራራ። እና መጽሐፍ ቅዱስ ራሱ የተረዳሁት ጊታር እንዴት መጫወት እንዳለብኝ ከልጅነት ጀምሮ እሱን ነው ስሰማ ያደግኩትኝ። እና በመዝሙሩ በካሴት ውስጥ ምድረ በዳ ውስጥ የወለደኝ ልጁ ነኝ ብዬ ነው። እሱ አያቀኝም፣ እግዚአብሔር ግን ያቀኛል። እንዴት በሱ ውስጥ አልፎ እኔን እንደወለደኝ፣ እግዚአብሔር በመንግስተ ሰማይ እንደሚሸልመው 100% እርግጠኛ ነኝ። ጊታር በካርቶን በመስራት ሲያግዘኝ የነበረ ደግሞ አጎት አለኝ። የአባቴ ታናሽ ወንድም ወንጌላዊ ካሌብ ዱቻሮ ይባላል። እንደው እግዚአብሔር እድሜን ያርዝም አባቴ፣ እወድሃለሁ። እሱንና አክስቴን ብቻ ነው የምወደው በነገራችን ላይ። እና አዎ፣ ልጅ ሆኜ ራሱ ካሌብ መጣ ሲባል ዝም ይላል አሉ፣ ማለት ዝም እላለሁ አሉ። በጣም አልቃሻ ነበርኩ። እናትና አባትን አስቸግራለሁ። ካሌብ መጣ ሲባል አ ብሎ ዝም ይላል አሉ ስለ እኔ ሲመሰክሩ። እና በጣም ነው የምወደው የማከብረው። እሱ አንድ፣ ሌላ ደግሞ ኢላዩ እምሩ ይባላል። በእውነት ስለ ኢላዩ እምሩ አውርቼ አልጠግብም። በውድቀትም ከኔ ጋር ነበር፣ በብርታትም ከኔ ጋር ነበር። እንደ አይነት መንፈሳዊ አባት አይኖ ስንቱ እንደሚገኝ አላውቅም። ከስንት አንዱ ምናልባት በጭንቅ ይገኛል እንደተባለ በጭንቅ ቢገኝ ነው እንጂ በጣም ትምህርት፣ የሚገርምሽ ጅማ ዩኒቨርሲቲ ነው የተማረው። ትምህርት ቤት ሲሄድ 2004 ላይ ትምህርቱን አቆሞ ማለት ምዝገባ አልፎበት፣ የትምህርት ቤት ምዝገባ እንግዲህ ታውቃለሽ፣ ዩኒቨርሲቲ በቀነ ገደብ በሰዓት ነው የሚገደበው። ከዩኒቨርሲቲ ትምህርት ይልቅ ይስሐቅ ትልቅ ነገር አንተ ውስጥ አለ። እንዴት ጌታ ሆይ ይስሐቅ እንዴት! እኔ በሰዓቱ ከባድ ንግድ ውስጥ ነበርኩ። የራሴን ንግድ ነው የምነግደው። በጣም በንግድ የተሳካለት ልጅ ነኝ። በጣም ጸለየልኝ። ለ2 ቀን አብሮኝ እያለቀሰ ተንበርክኬ፣ እንግዲህ በመንፈስ ነው የተረዳኝ። እኔ በጌታ እንደሆንኩና እንደምነግድ ነው የማውቀው እንጂ እየጠፋው እንደሆነ አላውቅም። እሱ ግን በመንፈስ ያውቅ ነበር።
ጌታ ሆይ እያለ እምባውን ላይ ላይ ነበር የሚያለቅሰው። ይሄው እምባዬን ኢየሱስ፣ ይሄ ልጅ አትርፍልኝ ኢየሱስ እያለ 2 ቀን ከዩኒቨርሲቲ የዩኒቨርሲቲ ምዝገባ አምልጦት ማለት ነው። እና አጋጣሚው ተከታታይ ሆነና 2004 ላይ ተስፋ ጋብዞ ከሱ ቀጥሎ መጣ። በሱ ውስጥ እግዚአብሔር ከልጅነት በእኔ ላይ ያሰበውን ዓላማ አየሁኝ። ቀጥታ ያው ያለኝን ትተው ተከተሉት አይደለም ብለው በቃ ትቼ ፀጉር ቤት ነበረኝ። ፀጉር ሙያተኛ ነኝ፣ አናጺ ነበርኩ፣ ነጋዴ ነበርኩ። ቆንጆ ብር የማገኝ ልጅ ነኝ በሰዓቱ እና ያለኝን እርግፍ አድርጌ ነው ጠቅሌ church ገባሁ እና እሱን አልረሳም። ኢላዩ ወደ ዩኒቨርሲቲ ሲሄድ ከሱ ቀጥሎ የተረከበኝ እንደዚህ እንደዚህ እንደዚህ፣ አንዳንዴ ወደ ገጠር ሲሄድ ከሱ ተረክቦኝ ይዞኝ የሚዞር የሚጸልይልኝ ዳንኤል አለ። በጣም መልካም ነገር እንደወጣ በሙዚቃ አቅጣጫ ጊታር በማቅረብ፣ አንዳንድ ነገሮችን ጊታር ላይ በማሳየት አምሳሉ አምሳ ሰው የሚባል እነዚህ ሁሉ እኔ ላይ በጣም ከብዙ ጥቂቶቹ ናቸው፣ ብዙ ናቸው፣ ግን በጣም ደግሞ የጎላ ሚና የነበራቸውን ብቻ ነው አሁን የማነሳው። እነሱ አሉ። የኔ አባት ጥሩነህ ዱቻሮ ይባላል። አቤት ቃል ሲያስተምር! ከልጅነት ጀምሮ በእግዚአብሔር ቃል ነው ያሳደገን። ታሪክ ይመዘግብልናል። ገባሽ? መዝሙር ዘምሩ ብሎ እኔ ከዚህ የሚበልጥ የጌታ ኃይል ሲገለጥ በሚል ነው አፌን የከፈትኩት። እንትን አለ ቀድቶናል፣ በቴፕ ማለት ነው። እሱ በዋናነት ደግሞ አያቴ።
ታሪኮች ነግሮ ነበረ።
አያቴ እግዚአብሔር እሷን ሲያስተምርሽ ስለ እግዚአብሔር ቃል ሲያወራ፣ ስለ እግዚአብሔር ሲያወራሽ እግዚአብሔር እንድነበር ሳ ነው የሚለው ቪዲዮ ነው የሚቀርጽብሽ፣ ውስጥሽ ላይ በምስል ነው የሚከትብሽ። እንደ አይነት ጸጋ ያለባቸው ሰዎች ጥቂቶች ናቸው። በነገራችን ላይ ቃሉን በንግግርና ቃሉን በምስል አንቺ ውስጥ መቅረጽ የሚችል ሰው እኔ ምድር ላይ እንግዲህ አያቴን ነው ያየሁት። በመቀጠል አሁን church ላይ guide የሚያደርገኝ ፓስተር ምህረት ይባላል። አሁን ወደ ልደታ መጥቻለሁ። ፓስተር ምህረት ይባላል። ፓስተር ደረጀ ይባላል። በጣም ትሁት ሰው፣ በጣም ትሁት ሰው፣ የሰውን ክፉ የማይፈልግ ሰው እና እሱ በጣም guide ያደርገኛል።
የተወደዳችሁ ተመልካቾቻችን እንግዲህ በጣም እንደተባረካችሁ፣ በረከት እንደተካፈላችሁ፣ ከዚህ የህይወት ምስክርነት እንግዲህ የሚጠቅም ነገር እንዳገኛችሁ ተስፋ አደርጋለሁ። በጣም የሚገርም ግጥም ነው ያለው። መዝረክረካችን ይብቃ፣ ኢየሱስ ይመጣል እና በተለያየ እውነት ነው በድካም ውስጥ፣ በዝለት ውስጥ፣ አሜን በማያስብል የህይወት ምዕራፍ ውስጥ እንመላለሳለን። ድካማችንን ያውቀዋል፣ ድካማችንን ይረዳል። እግዚአብሔር ደስ የሚሰኘው በትጋታችን ውስጥ ነው። በህይወት ትጋት ውስጥ፣ በጽድቅ ትጋት ውስጥ፣ በቅድስና ትጋት ውስጥ፣ እሱም በሚመስል የህይወት ትጋት ውስጥ ስንመላለስ እግዚአብሔርን ደስ ማሰኘት እንችላለን። ወጥተን ከማውራታችን፣ ከመናገራችን፣ ከመስበካችን፣ ምናልባት ብዙ መንፈሳዊ የሚመስሉ ነገሮችን ከማድረግ ያለፈ ምን ያህል እኛ ቤት ውስጥ፣ እኛ ጓዳ ውስጥ፣ የእኛ ነፍስ ውስጥ፣ የእኛ መንፈሳዊ ህይወት ውስጥ ከእግዚአብሔር ጋር ያለን ህይወት፣ ከእግዚአብሔር ጋር ያለን ህብረት ምን ያህል ለነገ ደግሞ ስንቅ እየሆነን ነው? ተመልካቾቻችን፣ ዛሬ የምንለማመዳት ትንሿ ነገር የነገ ህይወታችንን ትሰራዋለች። የነገ ህይወታችን ላይ የምታስቀምጠው የምታሳርፈው የራሷ የሆነ አሻራ አለው እና ዛሬ የምንፈልገው ጌታ፣ ዛሬ የምንራበው ጌታ፣ ዛሬ የምንጠማው ጌታ ደግሞ ነገ ይበልጥ እንድንራበውና እንድንጠማው ሰበብ ይሆነናል እና መጽሐፍ ቅዱስ ሲናገር እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል እና ሸክም የከበዳችሁ፣ መጸለይ የከበዳችሁ፣ ወደ እግዚአብሔር መምጣት የከበዳችሁ፣ እግዚአብሔርን መምሰል፣ እግዚአብሔርን መፈለግ ያቃታችሁ ሰዎች በሙሉ ጌታን እንድትፈልጉ፣ ጌታን እንድትጠይቁ፣ እንዲረዳችሁ፣ እንዲያገዛችሁ፣ እንዲያበረታችሁ፣ ከገባችሁበት የህይወት ድካም፣ የህይወት ቅዝቃዜ እንዲያወጣችሁ በቃ ከሱ ጋር አሁን እንድትወስኑና ከሱ ጋር እንድትስማሙ እጋብዛችኋለሁ። በጣም በቃ ልብን የሚነካ ውስጥን ሀሴት የሚያደርግ ልዩ ቆይታ ነው ያደረግነው። ኢየሱስ ይመጣል። እንዘጋጅ። ይሱዬ በጣም አመሰግናለሁ። እግዚአብሔር ይባርክ። ትልቅ መልእክት ነው ያካፈልከን። ስለዚህ ሁላችንም ነቅተን ክርስቶስን እንድንጠብቀው፣ ከክርስቶስ ጋር ደግሞ ያለንን ህይወት ትኩረት ሰጥተነው እንድንሄድ፣ ክርስትና እሑድ መጥቶ መውጣት አይደለም፣ ከሰኞ እስከ ዓርብ ሌላ ህይወት ውስጥ መኖር አይደለም፣ ክርስትና መድረክ ላይ ወጥቶ ማገልገል አይደለም፣ ህይወት ነው እና ከክርስቶስ ጋር ህይወት እንዲኖረን የሚያስረዳ ነገር ነው እንግዲህ መልእክት share ያደረግከን። እግዚአብሔር ይባርክህ። እንግዲህ በሚቀጥሉት ጊዜያቶች ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። ተባረክልኝ።
የተወዳችሁ ተመልካቾቻችን እስካሁን የነበረን ቆይታ ይህንን ይመስላል። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። እስከ ሳምንት ድረስ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ቆይታ።